ሰላም ጤና ይስጥልኝ ውድ የማራኪ ቻናል ቤተሰቦች፣ ይህ የኦንላይን ትምህርት መስጫ ማዕከል ነው። የምንሰጣቸው የትምህርት አይነቶች አማርኛ፣ እንግሊዘኛ፣ ሂሳብና ሌሎችን የትምህርት አይነቶች ከጀማሪ እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትስአፕ፣ በጉግል ሚት እንዲሁም በዙም app እያስተማርን እንገኛለን። ይምጡ፣ ይመዝገቡ። በእንክብካቤ ተቀብለን እናስተምሮታለን። ስልክ +251 9 18 21 44 61 ይደውሉ፣ ይመዝገቡ። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልኝ። ዛሬ ደግሞ ይዤላችሁ የመጣሁት ለጀማሪዎቹ የሚሆን የፊደል ጥናት ይሆናል ማለት ነው። ስለዚህ ከጅማሬ እስከ ፍጻሜ በጽሞና ተከታተሉኝ። የቻናሉ አዳዲስ የሆናችሁ ሌሎች የምሰራቸው ስራዎች በማሳወቂያ መልክ እንዲደርሷችሁ like፣ share እና subscribe በማድረግ ቤተሰብ ይሁኑ። አሁን በቀጥታ ወደ ፊደል ጥናታችን። እንግዲህ ይህ ክፍል 3 የአማርኛ የፊደል ጥናታችን ነው። በክፍል 1 እና በክፍል 2 ከሀ እስከ በ ያሉትን ተመልክተናል። ዛሬ ደግሞ ከዛ ቀጥለው ያሉትን እንመለከታለን። በጽሞና ተከታተሉኝ። እንደተለመደው እንግዲህ መጀመሪያ ከግራ ወደ ቀኝ በዚህኛው መስመር እሰራላችኋለሁ። ከዛ መልሰን ደግሞ እነዚህ ምን ያህል ተረድተናቸዋል የሚለውን ነገር ራሳችሁን እንድትፈትሹ ደግሞ ከዚህኛው ወደዚህ ጽፍላችኋለሁ ማለት ነው። ማለትም ከዚህኛው ጀምሬ ከመጨረሻው ወደ መጀመሪያው ወደ ጽፍላችኋለሁ። እናንተ በጽሞና ተከታተሉኝ። እሺ፣ በቀጥታ ክላሳችን እንጀምር። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። በጣም ጥሩ፣ በጣም አሪፍ። እስኪ አንድ ጊዜ እናንብባቸው። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። በጣም ጥሩ፣ በጣም አሪፍ። እስኪ አሁን ደግሞ ከዚህ ወደዚህ እንጻፋቸው። ከቀኝ ወደ ግራ ገልብጠን እንጻፋቸው። ቶ፣ ት፣ ቴ፣ ታ፣ ቲ፣ ቱ፣ ተ። በጣም አሪፍ። እስኪ እንቁጠር። ቶ፣ ት፣ ቴ፣ ታ፣ ቲ፣ ቱ፣ ተ። በጣም አሪፍ፣ በጣም አሪፍ። እንዲህ እያደረጋችሁ መላመድ አለባችሁ። በተለይ ይሄኛው መንገድ የሚጠቅማችሁ ምንድን ነው? አንዳንዴ ሀ ሁ ሂ ብላችሁ ከግራ ወደ ቀኝ ድምጡን ብቻ ሸምድዳችሁ ይዛችሁት ከሆነ ከዚህኛው ሲገለበጥባችሁ ከዚህ ወደዚህ ለመሄድ በጣም ይከብዳችኋል። ያ ማለት ስሙን ነው እንጂ ፊደሎችን አላወቃችኋቸውም እና ፊደሎችን መጥራት ስለምትቸገሩ ነው የሚከብዳችሁ። ስለዚህ እዚህ ጋር በደንብ አድርጋችሁ ፊደሎችን አተኩራችሁ ቅርጻቸውና ስማቸውን በአንድ ላይ ከያዛችሁ ምንም አትቸገሩም ማለት ነው። እሺ፣ እንግዲህ ከተቀጥለን የምናገኛት የአማርኛ ፊደላችን ማነች? ቸ ትባላለች። ቸ ማለት በቅርጽ ደረጃ ይህ ነው፣ ይሄ ነው። በጽሞና ተከታተሉ። አሁንም ይህን እንቁጠር እስኪ። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። በጣም ጥሩ። እስኪ በጋራ እንቁጠራቸው። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ።
በጣም ጥሩ፣ በጣም አሪፍ። እስኪ አሁን ደግሞ ወደዚህ እንጻፋቸው። እስኪ ከመጨረሻው ወደ መጀመሪያው እዚህ ላይ እንጻፋቸው። እስኪ እናንተም ከኔ ጋር አብራችሁ በደንብ ተለማመዱ፣ ለመጻፍም ሞክሩ። ቾ፣ ች፣ ቼ፣ ቻ፣ ቺ፣ ቹ፣ ቸ። በጣም አሪፍ። እስኪ እንቁጠራቸው። ቾ፣ ች፣ ቼ፣ ቻ፣ ቺ፣ ቹ፣ ቸ። በጣም አሪፍ፣ በጣም ጥሩ። እንዲህ እያደረጋችሁ በደንብ መላመድ መቻል አለባችሁ። እንግዲህ ከቸ ቀጥለን የምናገኘው የአማርኛ ፊደላችን ይሄ ነው። ሀ ይባላል። ሀ እንግዲህ ሶስት አይነት የሀ ዘሮች እንዳሉ ተነጋግረናል። ስንት አይነት የሀ ዘሮች አሉ? ሶስት አይነት። እሱኛውም አንደኛው የመጀመሪያው ይሄኛው ነው። ሀሌታ ውሃ ብለን የምንጠራው ይሄ ፊደል ነው። ሁለተኛው ደግሞ ይሄኛው ነው። ሐመረ ውሃ ይባላል። ሐመረ ውሃ። ሶስተኛ ይሄ እዚህ ጋር የጻፍኩላችሁ ይሄ ፊደል ነው። ይሄ ማን ተብሎ ይጠራል? ኃይለ ሥላሴው ሀ ወይም ብዙሃኑ ሀ ብለን እንጠራዋለን ማለት ነው። ስለዚህ እስኪ በጋራ እንቁጠረው። እስኪ በጋራ እንቁጠር። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። በጣም አሪፍ፣ በጣም ጥሩ። በጋራ እንድንቁጠራቸው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። በጣም ጥሩ፣ በጣም ጥሩ። እስኪ ደግሞ አሁን ገልብጠን እንጻፋቸው። እስኪ ከቀኝ ወደ ግራ ወይም ደግሞ ከመጨረሻ ወደ መጀመሪያው እንጻፋቸው፣ ከዚህ ወደዚህ ማለት ነው። እሺ፣ ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። እንቁጠራቸው እስኪ አሁንም አይዟቸው። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። በጣም አሪፍ። እንዲህ እያደረጋችሁ በደንብ መላመድ መቻል አለባችሁ። በደንብ መላመድ መቻል አለባችሁ ማለት ነው። ከዚህ ቀጥለን የምናገኛት የአማርኛ ፊደላችን ነ ትባላለች። ነ ማለት በቅርጽ ደረጃ ስንመለከት ይቺ ነች። ስለዚህ እስኪ ይችንን በጋራ እንቁጠራት። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። በጣም ጥሩ። እስኪ በጋራ እንዴ እንበላቸው፣ እንድገማቸው ረጋ ብለን። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። በጣም ጥሩ፣ በጣም ጥሩ። እስኪ አሁን ደግሞ ገልብጠን እንጻፋቸው። ገልብጠን እንጻፋቸው። እስኪ ከመጨረሻው ወደ መጀመሪያው እንጻፋቸው። እስኪ አይዟችሁ። ኖ፣ ን፣ ኔ፣ ና፣ ኒ፣ ኑ፣ ነ። በጣም ጥሩ፣ በጣም አሪፍ። እንዲህ እያደረጋችሁ መጻፍ መቻል አለባችሁ። እንደዚህ አድርጋችሁ አእምሯችሁን በደንብ ማለማመድ አለባችሁ። እስኪ በጋራ እንቁጠራቸው። ኖ፣ ን፣ ኔ፣ ና፣ ኒ፣ ኑ፣ ነ።
ከዚህ በመቀጠል የምናገኛቸው የአማርኛ ፊደላችን የሚሆነው ማለት ማነው? ኘ ይባላል። ኘ ኘ ማለት በቅርጽ ደረጃ ይህ ነው። ከነ ጋር የሚለያዩት እዚህ ጋር ልብ አድርጉ። ከነ ጋር ከዚህኛው ነ ብለን ከጠራን ከዚህ ፊደል ጋር የሚለያዩት በምንድን ነው? ከዚች ጋር ባለችው አግዳሚ መስመር ነው። ነ ከሆነ አግዳሚ መስመር የለውም። ያው እንደዚህ ይቀመጣል። ከዛ ይህንን ጽፋችሁ እንዲህ ብትጨምሩበት፣ እንደዚህ ብታስቀምጡበት ምን ይሆናል? ኘ ይሆናል ማለት ነው። ስለዚህ ልክ እንዲህ ያደርጋችሁ መለማመድ መቻል አለባችሁ። ጥሩ። እስኪ እንቆጥራቸው። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። በጣም ጥሩ ኞ። እስኪ በጋራ እንቁጠራቸው። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። በጣም ጥሩ በጣም ጥሩ። Okay፣ እስኪ እንቀጥል። ኞ፣ ኚ፣ ኜ፣ ኛ፣ ኚ፣ ኙ፣ ኘ ኘ። በጣም አሪፍ። አንድ በጋራ እንቁጠራቸው። ኞ፣ ኚ፣ ኜ፣ ኛ፣ ኚ፣ ኙ፣ ኘ። በጣም አሪፍ። ልክ እንደዚህ እያደረጋችሁ መለማመድ መቻል አለባችሁ። መላመድ መቻል አለባችሁ። እውነት ብዬ የምነግራችሁ ፊደል በትክክል የለየ ሰው ማንኛውም ግለሰብ የማያነብበት መንገድ የለም። ፊደሎችን ከለያችኋቸው፣ ፊደሎችን ካወቃችኋቸው ማገጣጠሙ በጣም ጊዜ አይፈጅም። በጣም ጊዜ አይፈጅም። ምንም በቃ የአንድ ቀን የሁለት ቀን ስራ ነው የሚሆነው። ስለዚህ መጀመሪያ ለማንበብ ምን ማድረግ አለባችሁ ማለት ነው። ከዚህ ጋር የተሰጡትን ፊደላቶችን በደንብ አድርጋችሁ ተከታትላችሁ አጥንታችሁ በአእምሯችሁ እስከ ቅርጻቸው ደረጃ አንደኛዋ ከሁለተኛዋ፣ ሁለተኛው ከሶስተኛውና ከአንደኛው፣ አራተኛው ከሌሎቹ ጋር የሚለይበትን መንገድ በደንብ አድርጎ ማስተዋል ነው። እስኪ አንድ ጊዜ በጋራ ሁሉንም እንበላቸው። ወደ ታች ወደ ታች እንበላቸው። ተ፣ ቶ፣ ቸ፣ ቾ፣ ሃ፣ ሆ፣ ነ፣ ኖ፣ ኘ፣ ኞ። በጣም ጥሩ። እሺ እዚህኛው ሁለተኛው ብሎክ ላይ እንሂድ። ቱ፣ ት፣ ቹ፣ ች፣ ሁ፣ ህ፣ ኑ፣ ን፣ ኙ፣ ኚ ኚ። በጣም አመሳሰላችሁ ድምጻቸው ራሱ እንዴት እንደሚመሳሰልባችሁና እንደሚለይ በደንብ አድርጋችሁ ማስተዋል አለባችሁ። እሺ ሶስተኛና አምስተኞችን ደግሞ ተመልከቱ። ቲ፣ ቴ፣ ቺ፣ ቼ፣ ሂ፣ ሄ፣ ኒ፣ ኔ፣ ኚ፣ ኜ ኜ። በጣም አሪፍ። አራተኛው ላይ ራሱን ነው የሚደግመው። ይኸው እዚህም ታ ነው፣ ከዚህ ጋርም ታ ነው። አራተኛው ማንኛውም ፊደል ከግራ ወደ ቀኝ ጻፋችሁት፣ ከቀኝ ወደ ግራ አራተኛው ላይ አራተኛው ብሎ ጋር ሲደርስ አንድ ነው የሚሆነው። ከግራ ወደ ቀኝ ጻፋችሁትም ከቀኝ ወደ ግራ የሚጻፋችሁትም አራተኛው መስመር ላይ ሲደርስ ራሱን ነው የሚደግመው። እሺ ታ፣ ቻ፣ ሃ፣ ና፣ ኛ። አንድ አይነት ስለሆነ እንደዛ እያያዝኳቸው ኛ። አራት አራተኛ ሁሉም አንድ አይነት ድምጽ ነው ያላቸው። ይሄ ታ ታ ማለቱ ጠፍቶ ሳይሆን በቃ ትረዱታላችሁ ብዬ ተስፋ ስለማደርግ ይሄኛውም ታ ነው፣ ይሄም ታ ነው። ስለዚህ በጋራ እንደዛ ግን ታ ብለን እንሂድ። ቴ፣ ቲ፣ ቼ፣ ቺ፣ ሄ፣ ሂ፣ ኔ፣ ኒ፣ ኜ፣ ኚ። በጣም ጥሩ። ት፣ ቱ፣ ች፣ ቹ፣ ህ፣ ሁ፣ ን፣ ኑ፣ ኒ፣ ኙ። በጣም አሪፍ። እሺ፣ ቶ፣ ተ፣ ቾ፣ ቸ፣ ሆ፣ ሃ፣ ኖ፣ ነ፣ ኞ፣ ኘ። ልክ እንዲህ እያደረጋችሁ ማንበብ መቻል አለባችሁ። ወደዚህ በጎን ወደ ጎን ወደዚህ አንብቡ፣ ከዚያ ወደዚህ እንደመልሳችሁ አንብቧቸው። እንዲህ ያደረጋችሁ ፊደሎችን ለአእምሯችሁ ማላመድ መቻል አለባችሁ ማለት ነው። እንዲህ ያደረጋችሁ የአእምሯችሁን ማለማመድ፣ እንዲህ ያደረጋችሁ አእምሯችሁን በደንብ ማለማመድ መቻል አለባችሁ። ፊደሎችን እስኪለምዳችሁ አእምሯችሁ ብዥታ ሊፈጥር ስለሚችል በደንብ አድርጋችሁ መያዝ ማየት። ይኸው ቁጥር አላችሁ። አንደኛ ፊደል ማን ነው? አንደኛ ፊደል እዚህ ጋር አለ። በዚህ ብሎክ ያሉ እነማን ናቸው? ሁለተኛ እዚህ ቁጥር ሰጥቼላችኋለሁ። በሁለተኛው ረድፍ ያሉ እነማን ናቸው? በሁለተኛው ብሎክ ያሉ እነማን ናቸው? ያላችሁ በደንብ አድርጋችሁ ህሊናችሁን አለማምዱ። በደንብ እናንተም አንብቡ። እንደዚህ አድርጋችሁ ግን እንደዚህ አድርጋችሁ ሞክራችሁ አልገባችሁ ያለ ፊደል ካለ፣ አልያዛችሁ ያለ ፊደል ካለ፣ ቀላል መንገድም ደግሞ ሌላ መንገድ ስለማሳያችሁ comment ሳጥን ላይ አስቀምጡልኝ። በቀጣይ በክፍል 4 እስክንገናኝ ድረስ መልካም ጊዜ፣ መልካም ቆይታ። ቪዲዮውን ከወደዳችሁት እና ሌሎችን የሚያስተምራል ብላችሁ ካሰባችሁ like፣ share እና subscribe በማድረግ ቤተሰብ ይሁኑ።